ሕግ ባለበት ሀገር የሰው ልጅ እንደዚህ ሲንገላታ በጣም ነው የሚያሳዝን፣ እውነት ለመነጋገር ማለት ነው። እናቴ ድረሽልኝ፣ ኧረ እናቴ እያለች የስቃይ ድምፅ እያወጣች እየተማጸነቻቸው እያለቀሰች ያለምንም ርኅራሄ እንግዲህ ከዳርና ተዳር ይዘው መኪና ውስጥ አስገብተው ይወስደዋታል ማለት ነው። ምንድን ነው የተፈጠረው የሚለውን ሙሉውን ተከታተሉ ባካችን። ቪዲዮ ስትጀምሩ በ like ጀምሩት ለሁሉም እንዲደርስ ማለት ነው። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እናቴ ድረሽልኝ እያለች እየተማጸነች እንግዲህ አስፋልት ለአስፋልት ጎትተው ይዘው መኪና ውስጥ አስገብተው ወስደዋታል ማለት ነው። ምንድነው የተፈጠረው? ይቼታችን እንግዲህ ከማዳም ቤት ጠፍታ እንደ ማንኛውም ሰው በውጪ ለመስራት ስትጠፋ እንግዲህ እነሱ ይዘዋት ነው የተፈጠረው ነገር ይሄ ነው ባጭሩ። እና ታዲያ አሁን ላይ በዚህ ወቅት እንግዲህ መዳም ቤት ስትሰሩ ብዙ ሰዎች ምን ይላሉ? ውጭ ስሪ፣ ውጭ ብትሰሪ ብዙ ብር ይከፈልሻል፣ በአጭር ጊዜ ትለወጫለሽ፣ ምግብ ትችያለሽ ወይ በአጭር ጊዜ ሀብታም ትሆኛለሽ፣ ኮንትራት ቤትማ መቼም ሰው አትሆኝም፣ ጥፊ እያሉ በጣም ብዙ ሰዎች ግፊት ያደርሳሉ። በጣም ብዙ ሰዎች ማለት ነው። ደህና ቤት ተቀምጣችሁ እውነቴን ነው የምላችሁ፣ ውጭ ወለል ብሎ እንዲታያችሁ። ውጭ ላይ ያሉት እኮ ምንም ነገር የላቸውም። አንድ ልብስ ለብሰው ሊሆን ይችላል፣ አንድ አበሻ ቀሚስ ወይ አንድ የሆነ ሱሪ ለብሰው ቲክቶክ ላይ ውኒጥ ውኒጥ ስላሉ ብቻ እኛ ደግሞ ኮንትራት ቤት የሆንን ሰዎች ውጭ ያምረናል፣ ውጭ ወጥቼ ዘና ብዬ እንደዚህ ኮኝ እንደ ሰው ተንፍሼ ትላላችሁ። ገብቷችኋል? ብዙ ብዙ ነገር ያማልሏችኋል። ብዙ ብዙ ነገር ማለት ነው። እና ቃለን በጣም ብዙ ክፉዎች እንዳሉ ሆነው ግን በጣም ብዙ ሰው የሚበላሸው እንግዲህ አንዳንድ ሰዎች ምክር ሰምቶ ነው። ውጭ ብትወጪ 3000 ይከፈልሻል፣ ውጭ ብትወጪ 2000 ይከፈልሻል፣ ደሞዙ እንደዚህ ነው፣ በቃ ባጭር ጊዜ ሙያ ትችያለሽ። ለምንድን ነው እዚህ ቤት እንደዚህ የምትገፊው የምትሰቃዪው? ብዙ ነገር ጫና እያደረሱ ብዙ ሰው እየጠፋ እንግዲህ አሁን በየእጃዛ ቤቱ እንግዲህ ብዙ የምናውቀው ነገር አለ። የሚያብዱ አሉ፣ ራሳቸውን የሚያጠፉ ሰዎች አሉ ማለት ነው። ዱባይ ላይ ራሱ በጣም ብዙ ሰው ነው በአሁን ሰዓት እውነት ለመነጋገር ሁላችሁ የምታውቁት ነገር ነው። ስራ የለ፣ ጭንቅላታቸው እየተነካ ብዙ ብዙ ነገር እየተፈጠረባቸው ብዙ ነገር ነው የምናውቀው ማለት ነው። ከዚህም በፊት የሆነ ታሪክ አቅርቤላችሁ ነበር። አንዲት እህታችን እንደዚሁ ከዱባይ ወደ ኢትዮጵያ ሄዳ መሲን እንግዲህ የማያውቃት ሰው የለም። በፊት ሸገር ላይ የምትሰራው አሁን ደግሞ የራሷን ከፍታ የምትሰራው መሲን ታውቋታላችሁ። መሲ ላይ ቤተሰቦቿ ቀርበው ወላጆቿና አያቷ ናቸው የቀረቡት መሲ ጋር ማለት ነው። ምንድን ነው ያሉት? ልጅቷ ኢማራት ውስጥ ነው የምትኖረው። 13 ዓመት ሆኗታል። አገር ቤት ስትገባ እንዶሚና ፓምፐርስ ይዛን የመጣችው ብለው ነው የተናገሩት እናቷና አያቷ። ታዲያ ምንድን ነው ለምንድን ነው መሲ ጋ የቀረቡት? በጣም አዝነውባት እንዴት 13 ዓመት ሙሉ ሰርታ ይህን ነገር ይዛ ትመጣለች ብለው በጣም ስላዘኑባት ተመልሳ እዚያው ኢማራት ትገባለች። ህጋዊ ናት ልጅቱ። ከዛም በኋላ ኢማራት ከገባች በኋላ ስልክ ማትደውልም ምንም አትልም። ጠፋች ጠፋች ጠፋች። በጣም ተጨንቀው እኛ ፊት ነስተንሽ ነው እንደዚህ የጠፋሽብን ልጃችን ይቅርታ አድርጊልን። እኔ እኮ እንደዚህ እንደዚህ 13 ዓመት ሙሉ እንደዚህ ሰርታ እንዴት ምንም ነገር ሳትይዝ መጣሽ በሚለው በጣም ብዙ ብዙ ነገር ብቻ ዝርዝሩን ልተውላችሁና ምልላችሁ ነው በውጭ ስጠፉ በጣም ብዙ ወጪ አለው ልላችሁ ነው። የኢጃዛ ቤት አለ፣ የቀለብ አለ፣ ስትወጡ የታክሲ የትራንስፖርቱ በጣም ብዙ ወጪ ነው ያለው። የአንዳንድ ወጪዎች አሉ። ወጪውን እንግዲህ ፈጣሪና በውጭ ወጣችሁ የምትኖሩ ታውቁታላችሁ ምን ያህል ወጪ እንዳለው። 2000 ቢከፈልሽ ምናልባት 1000ም ከዚያም በላይ ወጪ ሊሆን ይችላል። እንደው ከዚያም እንደው ጠንካራና ጀግና ከሆንሽ ነው ራሱ የምትቆጥቢው ማለት ነው። ብዙ ሰዎች እናውቃለን። ብዙ ሰዎች 2000 ተከፍሏቸው አንድ ወር ሰርተው ከሆነ 3 ወር የማይሰሩ ማለት ነው። አንድ ወር ሰርተው 2 ወር ምናምን ቁጭ ብለው እጃዛ ቤት የሰሯትን ብር ቅርጥፍ አድርገው በልተው እንደገና ደግሞ ስራ እንደውም የቤት ኪራይ የሚጠራቀምባቸው የወጪ የአስቤዛ፣ ሴት ስትሆኑ በጣም ብዙ ነገር ያስፈልጋቸዋል። ነገሮች እየተጠራቀሙ እዳ ሁሉ የምትገቡበት ሁኔታ ነው ያለው ውጭ ላይ ስትሰሩ ማለት ነው። ነገር ግን ጥሩ ቦታ እየሰራችሁ ሌላ ሰው በቃ በሽታ ይሆንባችኋል። ኮንትራት ቤት እኮ ስትሰሩ 1000 የሚሆን 1500 የሚሆን ያችን የያዛችኋትን ብር ይዛችሁ ቁጭ ነው የምታደርጉት። በቃ ወደ ሀገራችሁ ነው የምትልኩት። ሁሉን ነገር እዚያው ቤት ውስጥ ነው ወጫችሁ በአጠቃላይ ማለት ነው። ስትወጡ ግን በቃ ኑሮ መስርቶ እንደኖረ ሰው ነው የምትሆኑት። በጣም ብዙ ወጪ አለባችሁ። በአጠቃላይ የራሳችሁ መጸዳጃ ምናምን ስትወጡ፣ የታክሲ ብትታመሙ የመንግስት ሐኪም ቤት እንኳን አይደለም፣ የግል ነው የምትታከሙት ማለት ነው። በጣም ብዙ ወጪ ነው። እንግዲህ ይችን የ13 ዓመት የሰራችሁ ልጅ ያነሳውላችሁ እንደ ምሳሌ ነው። እንደ ምሳሌ ለምን ብዙ እህቶቻችን ጥሩ ቤት ገጥሟቸው ኮንትራት ቤት እያሉ ደሞዝ ውጭ ውጪ እዚህ ተቀምጠሽ እንደዚህ የለፋሽ የሚመጥንሽን ደሞዝ አይከፍሉሽም። እንደዚህ ነው። ብዙ አንዲት ከዚህ በፊት አብራኝ የምትሰራ ልጅ ምንድን ያለችኝ፣ በጣም ጥሩ ሴት ነበረች መሰራባት፣ አንድ ነሽ ኮንትራት ነው ያለሁት፣ ነገር ግን እረፍት እወጣለሁ፣ ከአበሾች ጋር አገናኛለሁ፣ ብዙ ብዙ life አሳልፋለሁ፣ እንጀራ ትገዛልኛለች፣ ብዙ ብዙ ነገር በቃ ትንከባከበኛለች። ግን እኛ ቤት መታ መሰራ ልጅ ነበረች አለች። እሷ ውጪ ውጪ ቶሎ ትቀየሪያለሽ፣ እዚህ ቤት ብቻ ስለተመቸሽ እንዴት ትኖሪያለሽ? ወተሽ ብትሰሪ እኮ ደሞዝ እኮ 1500 ነው፣ እንደዚህ ነው። በዚያን ጊዜ 800 ነበር የምትሰራው እዚህ እንደመጣች ጊዜ የመጀመሪያው አረብ ሀገር ስለነበር ማለት ነው። እንደዚያ ሲሏት ትወጣለች። ገብቷችኋል? ከወጣች በኋላ ግን በጣም ነው ያዘነችው። በጣም ያችን ሴትዮ ገፍቼ ነው እያለች ነው ሁሌ የምታለቅሰው ሁላ ማለት ነው። ግን እሷ የሰው ምክር ሰምታ ነው የወጣችሁ። ገብቷችኋል? 6 ወር ኢጃዛ ቤት ትቀመጣላችሁ። 6 ወር ስትቀመጡ የቤት ኪራይ ይጠራቀማል፣ ቀለብ ይጠራቀማል። ብዙ ብዙ ወጪ የምታውቁት ነገር ነው። ብዙ ወጪ ያስፈልጋል። ያም ይጠራቀማል፣ ትበደራላችሁ ምናምን ማለት ነው። እና የሰው ወሬ እየሰማችሁ ስትጠፉ ብዙ ህይወት እንደሚመሰቃቀል ማወቅ አለባችሁ፣ መረዳት አለባችሁ። ሌላው ነገር ሁሉም ነገር ከአቅም በላይ ከሆነ፣ ሰዎቹ አደገኛ ከሆኑ መቼም ምንም ምርጫ የለም ከመጥፋት ውጭ ማለት ነው። ግን እንደዚያም ቢሆን ስትጠፉ በ system ነው እንጂ ብድግ ብላችሁ ልብሳችሁን ይዛችሁ ምናምን በጣም ብዙ ልጆች እየተያዙ እንደሆነ እናውቃለን፣ እውነት ለመነጋገር ማለት ነው። ግን በስነ ስርዓት አንደኛ ልብሳችሁንም ባትይዙም ችግር የለውም። ስልክ ደግሞ አይፎን ምናምን ትጠቀሙ ከሆነ በጣም ከባድ ነው። እንደገና ደግሞ መኪናም ቤታችሁ ጋር መምጣት የለበትም። በጣም በስነ ስርዓት ካልሆነ በስተቀር በጣም ብዙ ሰዎች በደንብ እንደሚጠብቁ እናውቃለን። ኮንትራት ቤት ኮንትራት የሆኑ ልጆችን በጣም የሚከታተሏቸው፣ ስልካቸው ይጠለፋል። እንደዚሁም ደግሞ አሁን የመጣ system አለ። ስልካችሁን ብድግ ስታደርጉት የት እንዳላችሁ ራሱ የሚያሳይ ማለት ነው። ብዙ ብዙ ነገር ይዘረጋሉ ሰዎቹ፣ ይፈራሉ። ምክንያቱም ኮንትራት ቤትና ከውጭ የሚቀጠር አንድ አይደለም እንደነገርኳችሁ። ስለዚህ ምንድን ነው የምላችሁ፣ ስጠፉም ቢሆን ራሳችሁን ጠብቁ። ይቼታችን እንግዲህ ስጠፋ ተይዛ ነው ተብሏል ማለት ነው። ስጠፋ እንግዲህ እነሱ አይተዋት ደርሰውባት አሰሪዎቿ ናቸው እንደዚህ የሚያሰቃዩት። እንግዲህ ይች ልጅ አስፋልት ላይ እንደዚህ ያለ ርህራሄ እየረገጡ እየጎተቱ መኪና ውስጥ እንደዚህ እናቴ ድረሽ፣ ኧረ እናቴ እያለች እየተማጸነች እያለቀሰች ስቃይ እያሰማቻቸው ምንም ርህራሄ ምንም ምህረት አላደረጉላትም። እቤት ገብታ ደግሞ ምን ይሆን የሚጠብቃት? የእውነት አሁን እነኚህ ሰዎች አስፋልት ላይ ናቸው ምናምን ነገር ብዙ ሰው ያያቸዋል፣ ብዙ ካሜራ፣ ብዙ ብዙ ነገር። እንግዲህ ካሜራው ራሱ ተቀርጾ ወጥቶ ነው እየጎተቷት እንጂ እነሱ የተቀረጹ ሳይሆን ካሜራ የነበረው ነው። ቤት ምን ሊያረጓት ነው ያሰቡት? እኔ ጥያቄ ሆነብኝ። ቤት ውስጥ ምን ሊያረጓት እንዳሰቡ ነው። እንግዲህ በዚህ ሁኔታ መቼም ጸጥ ብሎ የሚያስቀምጧት አይሆኑም እና እግዚአብሔር ይድረስላት። በጣም ነው የምታሳዝነው። ማንም ሰው ወዶ አይጠፋም። የሆነችውን ነገር አናውቅም። ቢሮም ብትደውሉ አንድና አንድ አጭር ነው መልሳቸው። የመጣሽው ለስራ ነው ስሪ። ያውም በአማርኛ ሳይሆን በአረበኛም ሰዎቹ እየሰሙ ራሱ የሚናገሩ በጣም ብዙ ናቸው። ያሸማቀቋቸዋል፣ አንገት ያስደፏቸዋል። በቃ ክስርስር እንድትሉ ነው የሚያደርጓችሁና ምንም ምርጫ ስለሌለው ነው ሰው እንደዚህ የሚያደርገውና ቢሆንም ግን ጥንቃቄ አድርጉ። ከቤታችሁ ሩቅ ቦታ መሆን አለበት። ታክሲ የምታገኙበት ቦታ መሆን አለበት። ለህይወታችሁ አስቡ። እንደዚህ ከያዟችሁ ብዙ ስቃይ ነው። ብዙ ብዙ እኔ እንጃ። እኔ ይህች ልጅ አሁን በጣም ብዙ ነገር ነው ጭንቅላቴ ውስጥ የሚመጣብኝ እውነት ለመነጋገር። ስለዚህ ለራሳችሁ ለህይወታችሁም አስቡ። ቤታችሁ ጋር ጭራሽ መኪና ምናምን እንዳታስመጡ። ይሄን ነገር ካቀዳችሁ በጣም በተጠንቀቅ መሆን አለበት ነው የምላችሁ ቤተሰቦቼ። እና ይህን ቪዲዮ ለአዳዲስ እህቶቼ በተለይ አዳዲስ ኮንትራት ለመጡ ሰዎች share እያደረጋችሁ ብታስደምጡልኝ ደስ ይለኛል። Like አድርጉ ባካችሁ ለሁሉም እንዲደርስ። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።